ከእናንተ ከቤተሰቦቻችን ጋር እያሳለፍን ስለሆነ ደስተኞች ነን። ባለትዳሮቹ ሰዓታችን ላይ ደረስን። ስለ ትዳር የምናወራበት፣ ስለ ትዳር የምንነጋገርበት፣ በተለያየ ዘመን ላይ የነበሩ ጥንዶች መጥተው የትዳር ተሞክሯቸውን የሚያጋሩን ሰዓታችን ላይ ደርሰናል። የዛሬ እንግዶቼ ወጣት ባለትዳሮች ናቸው። ወይዘሮ ህይወት አጥናፉና አቶ ዳግም ተሾመ ይባላሉ። ፈቃዳቸውን ሰጥተውን እዚህ ስቱዲዮ ተገኝቷል። እባካችሁ ወደዚህ ነው። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
አረፍ በል። ህይወትና ዳግም ፈቃደኛ ሆናችሁ ስለመጣችሁ በጣም አመሰግናለሁ።
እናመሰግናለን።
በትዳር ስንት አመት ቆያችሁ?
በትዳር 8 አመት።
8 አመት። በጓደኝነት?
በጓደኝነት 9 አመት።
9 አመት።
የተዋወቅንበትን 9ኛ አመት አክብረናል።
እንኳን አደረሳችሁ። ህይወትና ዳግም የተገናኙት ዳግም የሬስቶራንት ማናጀር ሆኖ ህይወት ደግሞ ተጠቃሚ ሆና ሄዳ ነው አሉ። እስኪ ወደ ኋላ መለስ ብላችሁ አስታውሱ።
እሺ ማናገር እሺ፣ አዎ፣ ከዳጊ ጋር የተገናኘ ነው ሬስቶራንት ውስጥ ነው። እኔ እዛ አካባቢ እሰራ ነበር። የስራ ቦታዬ እዛው አካባቢ ዳጊ ተቀጥሮ በሚሰራበት አካባቢ ነው የምሰራው እና ከስራ በኋላ ብዙ ጊዜ እዛ ሬስቶራንት ሻይ ቡና እንጠቀማለን ከጓደኞቼ ጋር እና እዛ ሬስቶራንት ማኔጀር ነው። እውነት ለመናገር ካናገረኝ ቀን ቀደም ብሎ በፍጹም አይቼው አላቅም፣ አላስተዋልኩትም። እዛ ቤት ተጠቃሚ ነኝ፣ ግን አይቼው አላቅም። ከዛ እንዴት ነበር?
እሺ አስታውሰን እስኪ ዳግም አንተ።
ያው ብዙ ጊዜ ትመላለስ ነበር ሬስቶራንት ለመጠቀም ማለት ነው። እኔ ቆይቻለሁ ካየኋት ብዙ ጊዜ ስትመጣ አስተውል ነበረ። ከዛ በቃ መጨረሻ ጊዜ ስልኳን ፈለኩ፣ በቃ ማናገር አለብኝ ብዬ።
አንተ ታያት ነበር፣ እሷ አይቼው አላውቅም አለች። አንተ ታያት እሺ ከዛ ስልክሽን ብለህ ጠየካት?
ነበር? እኔ ለረጅም ጊዜ አያት ነበር። አዎ።
እንዴት ነበር የህይወት ምላሽ?
ብዙም እንትን አላለችኝ፣ ወዲያው ነው የሰጠችኝ።
ፈቃደኛ ነች?
አዎ።
እንዴት ነበር ስልክሽን ብሎ የጠየቀው?
አዎ፣ ከተጠቀምን በኋላ ወደ ኋላ ቀረት አድርጎ እንዴት ነበር፣ እንዴት ነው የተጠቀማችሁት፣ ጣዕሙስ ቆንጆ ነው ወይ ምናምን በሚል ከጓደኞቼ ቀረት አድርጎ አናገረኝ ማለት ነው። እኔም እውነት ለመናገር ሳየው ደስ ነው ያለኝ። ያው ደስ የሚል ልጅ ስለሆነ ያው ያነጋገር ለዛው ስነ ስርዓቱ በጣም ደስ ይል ነበር። ዳጊ ሲናገር ረጋ ብሎ ነው የሚናገረው እና ደስ አለኝ። እንዴት ነበር ምናምን አባባሉ እና እንደዚህ ስትመጪ ቀደም ብዬ እኔ ለምን order አላረግልሽም? ልትጠቀሙ ስትመጡ እኔ order አረግልሻለሁ፣ ስልክሽን ብታይልኝ ብትደውይልኝ እኔም እደውልልሻለሁ አለኝ። ከዛ በኋላ በዚህ ተጀመረ ማለት ነው።
ከዛ በኋላ እንዴት ነው መለማመዱ የመጣው? ግንኙነት ወደ ፍቅር ግንኙነት እንዴት ነው የተቀየረው? ሂደቱ ምን ይመስል ነበር?
አዎ፣ ከዛ በኋላ ደወለልኝ ማታ ላይ፣ በተዋወቅን ቀን ማታ ላይ ደወለልኝ። ደስ ይላል እርጋታው፣ አይኔም እንደሚያምር ነገረኝ። በጣም ነበር ደስ ያለኝ። እውነት ለመናገር ናፍቂ እኔም ውስጤ ማለት እንደዚህ ይሄን ያህል ረጅም path እንሄዳለን ብዬ አላሰብኩም። ፍቅረኛዬም ይሆናል ብዬ አላሰብኩም። ግን በቃ ደስ ብሎኛል። ውስጤ የፈቀደው ነገር ነበረ እና ከዛ በኋላ በአካል ተገናኘን። የፍቅር ጥያቄ ያቀረበልኝ። በቃ ትንሽ ላስብበት ነገር ግን የተወሰነ ነው፣ ብዙም አላለፋሁትም። ከዛ ያው ተቀበልኩኝ። በዛ ሂደት ውስጥ ፍቅራችንን ጀመረን ማለት ነው።
አንተ መጀመሪያ እናንተ ሬስቶራንት ስትመላለስ ህይወት already ወድሃት ነበር ወይ ፍላጎቱ ነበረ? ባወራችሁ ቶሎ በፍጥነት ወደ ፍቅር ጥያቄ ሄድከው?
አዎ፣ በጣም ረጅም ጊዜ ስለማያት ስለምትመላለስ የፍቅር ጥያቄውን ለማቅረብ ብዙም ያልቆየሁት ለዛ ነው።
Already ወድሃት ነበር?
በጣም።
ምኗ ነበር የወደድከው? በጣም ሳታወራት?
ያው አይተሽ አይደለ መጀመሪያ እይታ ነው ማለት ምንድን ነው የሚባለው?
የአይን ፍቅር።
ሲያዩት ያው እንደዛ ነው። መጀመሪያ እይታ ነው አይደለ?
እውነት ነው።
ከዛ በኋላ ነው ውስጧን።
ስታያት ህይወትን ምኗን ነበር የወደድክላት?
መጀመሪያ አይኗን ነው።
አይኗ በጣም ያምራል። እሺ እኔም ልመስክር።
ከዛስ የፍቅር ግንኙነቱ የእጮኝነት ጊዜው እንዴት ቀጠለ? ያቺ አንድ አመት እንዴት ነበረች?
አዎ፣ ከዛ በኋላ ለ10 ወር ነው አብረን የቆየነው በፍቅር። 10 ወሩንም እንደ ባለትዳሮች ነው የኖርነው። እንደዚህ አብረን ለእቅድ በማውጣት፣ እንደገና አንዳንድ ደግሞ ወደ ትዳር ሊወስደን በሚችሉ ጉዳዮች ዙሪያ ስናወራ ነው የቆየነው 10 ወሩን። በጣም ልቤ ፈቅዶታል። ዳጊዬም በሱም በኩል የነበረው ያ ነው። ከዛ በኋላ በቃ አጭር ብትሆንም 10 ወር ቆየን። ከዛ በኋላ ወደ ትዳር አመራን ማለት ነው። በ10 ወራችን ነው የተጋባነው።
በ10 ወራችሁ ወደ ትዳር አመራችሁ።
አዎ። እና በዚህ ጊዜ ሰርግ ምናምን አልደገስንም። ሰርግ እንድንደግስ ማለት ትንሽ የኔ ቤተሰብ በዛ ያለ ቤተሰብ ነውና አስተዋውቄዋለሁ። አራተኛው ወር አምስተኛው ወር ላይ ቤተሰብ አስተዋውቄዋለሁ። የወደፊት ባለቤቴ ነው፣ በቅርቡ እንጋባለን ብዬ አስተዋውቄዋለሁ። እና በቃ በሰርግ ነው አንቺን ማግባት የምፈልገው በሰርግ ነው እና ትንሽ ጊዜ ስጪኝ ብሎኝ ነበረ። እና የፍቅር ጥያቄውን ምንም እንኳ ዳጊ ቢያቀርብም የአግባኝ ጥያቄ ወይም በትዳር ከአንተ ጋር መጠቃለል እፈልጋለሁ ያልኩት ደግሞ እኔ ነኝ።
ታገባኛለህ ወይ ያልሽው አንቺ ነሽ። አልተንበረከከችም እንጂ ቀለበት ይዛ።
አዎ፣ እውነት ለመናገር ካንተ ጋር በቃ በትዳር መጠቃለል እፈልጋለሁ። እያንዳንዷን ቀን በጣም ይናፍቀኝ ነበረ። ቀን አብረን ሻይ ቡና ካልን በኋላ በምንለያይ ሰዓት በጣም ነው የሚናፍቀኝና ቶሎ መጠቃለል ፈለግኩኝ። ልጁም የምለቀው አይነት ልጅ አይደለም። በጣም ጥሩ ጥሩ የሚባል ስነ ምግባር ያለው፣ ውስጡም ውጩም በጣም የተዋበ ሰው ታውቂያለሽ። በቃ እንደዛ አይነት ሰው ነው እና የምፈልገው አይነት ወንድ ለወደፊት ህይወት የትዳር አጋሪ ነው ብላ የምታልመው አይነት ሰው ነው። በቃ እኔ በሰርግ ነው ማግባት የምፈልገው፣ ቤተሰብስ ይፈቅድልሻል ወይ? ስቱዲዮ አድርገን ትንሽ ፕሮግራም አድርገን መግባቱን ቤተሰብ ይፈቅድልሻል ወይ? ቀላል አልነበረም፣ ግን ያው ቤተሰቤን የማሳመን ስራ ሰራሁኝ። በአጋጣሚ ዳጌ በጣም ይወዱታል። እኛን ቤተሰብ ይመስላል። ወንድሞቼን ብታያቸው በቃ እኛን ቤተሰብ ነው የሚመስለውና በጣም ውስጣቸው ተቀብሎታል። እኔም አሳመንኳቸው። ትንሽ ቤተሰብን ያማከለ ፕሮግራም አደረግን፣ ስቱዲዮ አደረግን፣ ተጠቃለልን ማለት ነው። እና እንኳንም ሰርጉ ቀረ። ምናልባትም ይሄኔ የተበደርነውን ብድር መቸብቸብ ይሆናል። ፍቅራችንን ኮመኮምንና እግዚአብሔር ተመሰገነ ይሁን። ጥሩ ውሳኔ ነበር የወሰንኩትና አግባኝ በትዳር ካንተ ጋር መኖር እፈልጋለሁ ያልኩት ደግሞ እኔ ነኝ ማለት ነው።
እንግዲህ እሷን ለማስደሰት ይመስለኛል ትንሽ ጊዜ ልውሰድ ያልከው፣ ለሰርግ የሚሆን ነገር እስከምትይዝ ድረስ ይመስለኛል ያንን ውሳኔ የወሰንከውና ብዙ ጊዜ ሴቶች አግባኝ፣ ወንዶች የፍቅሩን ጥያቄ ያመጡና የጋብቻው ጥያቄ ደግሞ ጫናው ከሴቶች በኩል ይሆናልና ህይወት አግባኝ፣ በጋብቻ አብረን እንድንጠቃለል እፈልጋለሁ፣ በአንድ ጎጆ እንድንኖር እፈልጋለሁ ስትል ምንድን ነበር የተሰማ?
እኔ ደስ ብሎኛል። ግን አሁን ሂዊ እንዳለችው ከጀርባ ቤተሰብ ማሳመን ላይ ትንሽ ፈርቼ ነበር። እኔ በሰርግ ቢሆን የተሻለ ነው እና ትንሽ ከብዶ የነበረው ማሳመኑ ላይ ነው። እኔ በጣም ነው ደስ ያለኝ እና ጥሩ ነበረ በጣም።
ህይወት በጣም ደስ በሚል መንገድ ነው አንተን ስትገልጽ የነበረውና አንተስ እንዴት ነው የምትገልጻት ህይወት?
እኔ ቃላት የለኝም። በጣም ነው የምወዳት። በጣም አስተዋይ ነች። በቃ ሁሉ ነገር ነች።
ወደ ትዳር ስትገቡ ከባድ የሆነባችሁ ነገር፣ ወይ ይሄ ነገር ፈትኖናል የምትሉት ነገር አለ ትዳር ውስጥ ከገባችሁ በኋላ?
ያው ወደ ትዳር ስንገባ አንድ እንደውም ደስ ያለኝ ያነበብኩት አንድ ጽሁፍ ነበረና ያ ጽሁፍ ምን ይላል መሰለሽ? ትዳር ባህር ላይ እንደምትሄድ መርከብ ይመሰላል። ያቺ መርከብ ለተለያዩ ነገሮች ትጋለጣለች። ምናልባትም ለ technical ችግር፣ ለባህር ላይ ወንበዴዎች፣ ለተለያዩ ነገሮች ትጋለጣለች እና ትዳርም ውስጥ ስትገቢ የተለያዩ ችግሮች ሊኖሩ እንደሚችሉ የታወቀ ነው። ደስታው እንዳለ ሆኖ ችግሩም ይገጥማልና እኛም በ8 ዓመት ሂደት ውስጥ የገጠመን ችግሮች አሉ እና ከነዚህ ችግሮች ውስጥ ምናልባት በጣም የማይረሳኝ ትዳር ውስጥ ገብተን ባገባው በሁለተኛ ዓመት ላይ መመረቅ ነበረብኝና እየተማርኩት የነበረ ትምህርት ነበረ።
የመጀመሪያውን ትምህርቴን ባህር ዳር ዩኒቨርሲቲ ነው ያጠናቀቅኩት። ከዛ በተጨማሪ ደግሞ የምማረው ትምህርት ነበርና ሁለተኛ አመት፣ የትዳራችን ሁለተኛ አመት ሊከበር አካባቢ መመረቂያ ጊዜ ደረሰና የዛ መመረቂያ ጊዜ ለ defense ጫማ ነበረኝ። ግን ያ ጫማ ምን መሰለሽ እንትን አላት፣ ገመድ አላት፣ እንደዚች ታኮ ጫማ ናት፣ ገመድ አላት እና ልብሱ ዝግጁ ነው፣ ኮትና ቀሚስ ተሰፍቷል። ግን ጫማ በቃ ገንዘብ አጠረን፣ ጫማ መግዛት አልቻልኩም ማለት ነው። እና ያ ጫማ በቃ ይሆናል ተብሎ ጥቁር ነበረች፣ በቀለም በምን በደንብ አሳመርናትና ወደ ትምህርት ቤት defense ለማድረግ ሰዓቱ 8 ሰዓት ነበረ። ዳጊ እና ሸኘኝ ብዬ ወጣሁ ማለት ነው። እና በምንሄድ ሰዓት መንገድ ላይ ተበጠሰ ገመዱ። እንዲያውም እንዲያ ነበር ማለት አርጅቶ ነበረ፣ ገመዱ ብቻ አርጅቶ ነበር እና ተበጠሰብኝ። የሚገርምሽ ናፍቂ፣ በህይወት ዘመኔ የማልፈልገው ነገር ዳጊን ማሳቀቅ፣ ዳጊን ደስተኛ አለማድረግ፣ በዳጊ ፊት የሆነ ነገር አነሰኝ፣ አጠረኝ፣ ለምን እንደዚህ ሆነ ብሎ ማለት በጣም የማልፈልገው ነገር ነው። እውነቴን ነው የምልሽ። እና አለቀስኩ። በቃ እየሸኘኝ መንገድ ላይ አለቀስኩኝ እና በጣም ደነገጠ። ትምህርት ቤቱ ሜክሲኮ ነበረ። ከትምህርት ቤቱ ፊት ለፊት አንድ ካፌ ነበረና እዛ ቁጭ በይ በቃ በጣም ደነገጠ ሳለቅስ። ወዲያው ሄደ ማለት ነው። ሄደ። ከ3 ቀን በፊት ጠይቀ ነው የተወደደብኝን ጫማ፣ ቆንጆ ታኮ ጫማ ገዝቶልኝ መጣ። ያንን ያደረገው ግን ስልኩን ሸጦ ነው። ያ ጫማ ቤተሰቦች አሉም፣ በእኔም በኩል በዳጊም ቤተሰብ ለጫማ መግዣ አበድሪኝ ወይም ግዛልኝ ምለውም ብዙ ወንድሞች አሉኝ እኮ። ያንን ማድረግ ግን አልፈልግም። ቤተሰቦቻችን ያውቃሉ። የኔና ዳጊ ችግርም ምንም እዛው እፍን ነው ማለት በትዳር በቃ ከኛ ወጥቶም አያውቅም።
በትዳር ውስጥ ብዙ ነገር ያጋጥማል። ሰዎች ተጣልተን አናቅም ወይም ተጋጭተን አናቅም ማለት አይችሉም። አንድ ቤት እየኖራችሁ የሀሳብ ልዩነት ያላችሁ ሰዎች እስከሆናችሁ ድረስ አለመግባባት፣ ግጭት ይኖራል እና እንደነዚህ አይነት ነገር ሲኖር እንዴት ነው የምትፈቱት? የተለየ የቤታችሁ ዘዴ አለ?
አዎ፣ የተለየ ነገር የምንለው አሳልፈ ለየትኛውም ለሶስተኛ ወገን ችግራችንን አናወጣም። እዛው ነው የምንፈታው። ሁለታችን ተነጋግረን 2 ቀንም አደረ 3 ቀንም አደረ ራሳችን ነው የምንፈታው ችግሩ። ሌላ ወደ የትኛውም ቤተሰብ፣ የቅርብ ቤተሰብ፣ ለእህት ለወንድም በየትኛውም አጋጣሚ መውጣት የለበትም። በቃ በዚህ እኔ ጽኑ እምነት ነው ያለኝ። ሁለታችን ብቻ ተነጋግረን ነው መፍታት ያለብን። የሚያጋጥሙን ነገሮች በአጠቃላይ ሁለታችን ነው የምንፈታው። አሳልፈን ሰጥተን አናውቅም ለየትኛውም ሰው። ይሄ ነው ትልቁ አንደኛ ለትዳር ጥንካሬ የሚሆነውም ይሄ ነው። ለሌሎችም ተሞክሮ ከሆነ ይሄ ነው ሊሆን የሚችለው። በፍጹም ለሶስተኛ ወገን ያለውን ችግር አሳልፎ መስጠት ተገቢ አይደለም። ይሄ ነው ጽኑ እምነታችን፣ ይሄ ነው።
ልጆች አፍርታችኋል። አስተዋውቁን እስኪ ልጆች።
እሺ፣ ሶስት ልጆች አፍርተናል። የመጀመሪያ ልጃችን ማርኮን ዳግም ይባላል። ሁለተኛው ዴሪክ ዳግም፣ ሶስተኛው ቬሮኒካ ዳግም ትባላለች፣ ሴት ነች።
ደስ ይላል። ልጆች አስተዳደግ ላይ ቤታቸው ያለው አቋም ምን ይመስላል?
ማለት ሁለታችንም ነው ተጋግዘን ነው የምናሳድገው። በተቻለ መጠን እንግዲህ ያው በጥሩ ስነ ምግባር እንዲያድጉ በቃ የተቻለ ነው እያደረግን ያለ ነው። በይበልጥ ሂዊ ትገልጸዋለች።
ብዙ ጊዜ እዚህ ፕሮግራም ላይ ሴቶች ነበሩ አናወራም የሚሉት፣ ዛሬ ግን ወንዶች ናቸው አናወራም ያሉት። ምን ሰምቻለሁ፣ እነ ህይወት ቤት የወንድ የስራ የሴት የሚባል ስራ የለም አሉ። ዳጊ የወንዱንም የሴቱንም ስራ ነው የሚሰራው። እውነት ነው?
በሚገባ አይደለ?
አዎ፣ ምንም የስራ ክፍፍል የሚባል ነገር የለም። ሁለታችንም ቤት ውስጥ ያለ ስራ ማብሰል ከሆነ ላበስል እችላለሁ። ምንም አይነት የቤት ውስጥ ስራ የምንከፋፈለው ነገር ምንም ነገር ነው የሌለው።
እንደውም በማብሰል ማን የተሻለ?
ዳጊ እሱ ነው ጎበዝ። ኧረ እባክህ።
በእውነት ምግብ የሚጣፍጥለት ዳጊ ነው።
ብዙ ጊዜ ምግብ ይሰራል።
አዎ፣ ጎበዝ ነው በጣም። ሆቴል አካባቢ የሚሰራ ስለነበረ ለዛ ነው መሰለኝ በጣም ጎበዝ ነው። እናቱም ጥንቅቅ አድርገው ነው ያሳደጉት።
ወጣቶች ናችሁ፣ በትዳር 8 ዓመት ቆይታችኋል እና ሶስት ልጆች ደግሞ አፍርታችኋል። ወጣት ሆኖ ሶስት ልጆች ማሳደግ ትልቅ ኃላፊነት ነውና ንገሪን እስኪ ስለ ልጆች አስተዳደግ።
ቤት ውስጥ ልጆቹን በማሳደግ ሂደት ውስጥ በደንብ ነው የሚያግዘኝ ዳጊ። ከምወልድበት ሰዓት አንስቶ ሆስፒታል እናትሽ አለች እህትሽ አለች እኔ ጋር አይሰራም፣ ዳጊ ነው መምጣት ያለበት። በምወልድ ቀን ዳጊ መገኘት አለበት።
ይህንን ያውቃል። ለምን መሰለሽ ናፍቂ እንደዚህ የምልበት ምክንያት ህመሜን share ያደርጋል። በዛ ውስጥ ፍቅር አለ። እንደዛ በማምጥበት አጋጣሚ እኔ ሁለቱንም አይነት አይቼ ነው የወለድኩት። በምጥም ወልጃለሁ፣ በኦፕሬሽንም ወልጃለሁ። ሁለቱንም ስቃይ ሳይ አብሮኝ ነበረ። በጣም ነው ያከበረኝ፣ በጣም ነው የወደደኝ፣ በጣም ነው ፍቅሩ የጨመረው ማለት ነው። ከዛ ውጭ ከስራ ሲመጣ በደንብ ነው የሚያግዘኝ። የልጁን ጠረን እያሸተተ፣ ዳይፐር እየቀየረ፣ እያጠበ ማሳደግ አለበት። አባት ለእኔ ይሄ ነው። በጣም busy የሆኑ አባቶች አሉ። እኔ ማስተላለፍ የምፈልገው መልእክት ለሚችሉ፣ ምናልባት ከአገር ውጭም እኮ የስራ ኃላፊነት ኖሯቸው ከሀገር ውጭ የሚሄዱ አባቶች አሉ እና እዚህ አብሮ ካለ ግን ይሄ የኔ አቋም ነው። ስለዚህ ሁሌም አብሮኝ ነው ያለው። በጣም ነው የሚያግዘኝ። ልጆቹን ያስጠናል። ተረዳድተን ነው በአጠቃላይ የምንኖረው። የቤታችን አንዱ ህግ የወንድ ይሄ የሴት የሚባል የለም። እንደውም አንዳንድ በእንግድነት እየመጡ ከሚረብሹን ሰዎች ውጪ ወንድ የለም ወይ?
ለምን ወንዱ ኩሽና ይገባል ይሉሻል ሲመጡ?
አዎ፣ በቃ አንቺ ሴት አይደለሽ ወይ ለምን ታሰድቢናለሽ ይሉኛል። በተለይ ዘመዶቼ በጣም ነው የሚያስቸግሩ እና ዳጊም በዚህ አጋጣሚ ይሄን accept አያደርገውም እና ከነሱ ውጪ ልጆቻችንም በደንብ እያዩ እያዩ ነው በቃ እያደጉ ያሉት እና ደስ ይለኛል። በዚህ ልጆቻችን አድገው ስለ አባታቸው በምን አይነት አባት እንዳደጉ ለምስክርነት በቃ እድሜያቸው ደርሶ ያብቃ። እኔ እንጃ አላቅም። ሁሉም ሰው ሊገረምበት የሚችል አስተዳደግ ነው እያሳደጋቸው ያሉትና እድሜያቸው ሲደርስ በደንብ መናገር ሲችሉ አባት ይሄ ነው ብለው ይገልጻሉ። ይሄን ቀን ደግሞ አየዋለሁ።
እንግዲህ ወጣቶች ያው ሁሉንም ማጠቃለል ባይቻልም አንዳንዶች ትዳርን የሚፈሩ፣ ትዳርን አግዝፈው የሚያዩ፣ በጣም ትልቅ ኃላፊነት እንደሚጭን፣ በጣም እንደሚያስጨንቅ፣ ነጻነት እንደሚያሳጣ የሚያስቡ ወጣቶች አሉና እንደ ወጣት ከትዳር ምን አተረፍኩ ትላለህ? ወይንም ደግሞ ለሚያዩን ወጣቶች፣ ትዳርን ለሚፈሩትም ትዳር እኮ በእኔ በኩል እንደዚህ ነው ብለህ እንዴት ነው የምትገልጸው?
እሺ፣ ትዳር ማለት ኃላፊነት አለው ግን አያስፈራም። አንቺ ኃላፊነትሽን በአግባቡ የሚወጣ ከሆነ የሚያስፈራ ነገር የለውም። ትርፍም ነው ያለው። በልጆች ውስጥ ብዙ ነገር ታያለሽ። ልጆች ራሱ ትርፍ ናቸው። ብዙ ኃላፊነትን ያስተምርሻል፣ ጥንካሬን ይሰጣል። ያ ያ ነገር ትዳር ውስጥ በጣም አሪፍ ነው እና ወደ ትዳር ቢገቡ ምንም የሚያስፈራ ነገር የለውም። ኃላፊነት ነው። ኃላፊነት ራስን ከብዙ ነገር የመቆጠብ ማለት በተቻለ መጠን ትዳር ውስጥ ቢገባ ነው ጥሩ የሚሆነው። ያን ነገር በጣም ይሰበስባል።
ከብዙ ነገር ይሰበስባል። ስለ እናንተ የትዳር ህይወት በማህበራዊ ሚዲያ ላይ ታሪኮቻችሁን ትጽፊያለሽ ይመስለኛል እና እዛ ላይ አይተው ነው ሰዎች ለእኔም እነዚህ ወጣቶች ደስ የሚል ታሪክ አላቸው፣ እንዲህ እንዲህ አይነት ነገር ሲጻፍ አይቻለሁ እና እባክሽ አቅርቢያቸው ብለው ነው ሰዎች የጠቆሙኝና ብዙ ታሪኮቻችሁን ከዛ በኋላ እኔም ገብቼ አነበብኩኝና ምንድን ነው የሚያነሳሳሽ? እንደዛ ደግሞ በሚያምር መንገድ የጽሁፍም ችሎታ አለሽ መሰለኝ እና በሚያምር መንገድ ነው የምታጋሪው። ምን አነሳሳሽ?
ያነሳሳኝ ምክንያት ያው አብዛኛው ወጣት ዘንድ ያለው ነገር በጣም ያሳስበኛል። እውነተኛ ፍቅር የለም፣ እኔ አላገባም። ከቅርብ ጊዜ ወዲህ ደግሞ single mom በጣም ተበራክቷል እና ያ ነገር በጣም በጣም ያሳስበኛል። ትዳር ውስጥ ገብቶ ፍቺ ማድረግ ያው እግዚአብሔር አልፈቀደውም፣ በተለያየ ምክንያት ፍቺ ይደረጋል። ይህን ምንም ማድረግ አንችልም። ነገር ግን ልጅ እፈልጋለሁ፣ ትዳር አልፈልግም የሚሉት ግን ትንሽ ያሳስቡኛል እና የሚመጡት ልጆች በጣም ያሳስቡኛል። በተረፈ የምጽፍበት ብዙዎች እንዲነሳሱ፣ ከኛ የትዳር ተሞክሮ ብዙዎች በእርግጥም እውነተኛ ፍቅር እንዳለ እንዲያረጋግጡ፣ በተለይ ላላገቡ፣ ያገቡም ቢሆኑ በምን አይነት መንገድ ነው ችግሮቻችንን የምንፈታው የሚለው ነገር ነው ብዙ ጊዜ ማጋራቸው እና በጣም ብዙ ብዙ inbox ይመጣልኛል። በጣም ብዙ በውስጥ መልእክት ይመጣልኛል። በአንቺ በምትጽፊያቸው በጣም ተቀይረናል፣ ባል ይሄን ያህል ይከበራል ወይም ያለችኝ አለች። ባል ይሄን ያህል ይከበራል ወይ? ባል ይሄን ያህል ይወደዳል ወይ? በነገርሽ ላይ ናፍቂ እኔ የዳጊዬን እግር አጥባለሁ፣ አጥበዋለሁ። በደንብ ነው እግሩን ማጥበው። በተለይ ደክሞ በመጣ ቁጥር በጣም ውስጤን የሚያስደስተኝ ነገር ቢኖር እግሩን አጥቤ በቃ በደንብ ዘና ሲል ማየት በጣም ነው የሚያስደስተኝ።
እንዴ ምንድን ነው ችግሩ? ለ8 ዓመት አጋሬ፣ ለሶስት ልጆቼ አባት ይሄን ባደርግ ምንድን፣ ይሄ እኮ በጣም ትንሹ እኮ ነው። በጣም ትንሹ ነው። እግሩን አጥባለሁ ባልኩ የመጣልኝ አስተያየት በጣም በጣም የሚያሳፍር ነው። እውነቴን ነው የምልሽ። እንዴት እግር ይታጠባል? እኔ ደግሞ ያፈርኩት በእነሱ ነው። ዳጊ የሚያጥበኛል በእውነት። እና በተለይ እርጉዝ በምሆንበት ሰዓት መጎንበስ አልችልም። ጫማዬን የሚያስርልኝ፣ ጫማዬን የሚወለውልልኝ፣ ስንወጣ ካልተወለወለ ዝቅ ብሎ የሚወለውልልኝ ዳጊ ነው። መጎንበስ ስለማልችል ምንድነው ችግሩ? ዝቅ ብሎ ለሚስቱ፣ ለ8 ዓመት ሚስቱ፣ ለልጆቹ እናት፣ ለምትከባከበው፣ እንደዚህ በጣም በቃ ለምታደንቀው፣ ለምታወራው፣ ለምታመሰግነው ሚስት ቢያደርግ ምንድን ነው ችግሩ? እኔ ስለ ዳጊዬ ብዙ መስዋዕትነት ለከፈለልኝ፣ ብዙ ነገር ለሸፈነልኝ፣ ብዙ ነገር ላስተካከለልኝ እንደዚህ ባደርግ ምንድን ነው ችግሩ? ነው ናፍቂ አመለካከት ላይ በጣም ችግር አለ ልልሽ ነው። በጣም ችግር አለና እኔ ባል በዚህ ደረጃ ስትንሪው ስትክቢው በቃ እንዴት ነው ከማይወርደው ማማ ላይ ስትሰቂው ባንቺ አይተናል የሚሉ አሉ። ግን ሁሌም መሰቀል አለባቸው ባሎች።
እውነት ነው። ትዳር ውስጥ ስትገቢ የእኔ ያንተ የሚባል ነገር የለም። አንቺም የእሱ ነሽ፣ እሱም ያንቺ ነው። እንደ አንድ አካል አይደል የሚኖረው የሚባለው እውነት ነው። እና አንዳንዴ ከፍቅር የመነጨ ሲሆን፣ ከልብ የመነጨ ሲሆን ይሄ ልክ ነው፣ ይሄ ትክክል አይደለም የምትይው ነገር አይደለም። ሁሉ ነገርሽን ነው አሳልፈሽ የምትሰጪውና እኔ ባሎችን በማክበር፣ ባሎችን ሚስቶችን በማክበር እስከ የትኛውም ዝቅታ ድረስ ቢወርዱ ለትዳሩ መሳካት እንጂ መውደቅ አይሆንም ብለው ከሚያስቡት ውስጥ ነኝ። ከመጨረሻችን በፊት አንድ ጥያቄ ላንሳ። ፍቅር እናንተ ቤት እንዴት ነው የሚገለጸው?
እንዴት ለእኔ ያለህን ፍቅር
እንግዲህ አንዳንዶች በቃል መግለጽ አንችልም ይላሉ፣ አንዳንዶች በቃል ይገልጻሉ፣ አንዳንዶች ስጦታ ያመጣሉ። ሰው ፍቅሩን በተለያየ መንገድ በለመደው መንገድ ነው የሚገልጸውና ዳጊ ፍቅሩ እንዴት ነው የሚገልጸው?
ያው ዳጊዬ እንደዚህ ብዙም እንደዚህ ቃላት አስውቦ የኔ ውድ፣ የኔ ፍቅር፣ የኔ የሚል አይነት ሰው አይደለም። ተግባር ላይ ያተኩራል። አሁን ከትንሹ እንኳ ተነስቼ ብነግርሽ የበዓላት በዓልን በማስመልከት የመጀመሪያ መልእክት ምልከው ለውድ ባለቤቴ ነው ማለት ነው። እና አይበቃኝም አንዳንዴ።
ረጅም ነው የምትጽፊው።
በቃ እንዲህ ነው።
Screenshot ያረግሽውን post አድርገሽ እያየሁኝ ነበር።
እጽፍለታለሁ።
እነዚህ ሰዎች አንድ ቤት ነው እንደሚኖሩት ያስብላል አይደል?
እንደዛ እጽፍለታለሁ። እና ዳጊ ግን ብዙ ጊዜ ተግባር ላይ ያተኩራል። ዳጊ በተግባር ነው የሚገልጸው፣ እኔ በተግባርም በቃልም።
በቃልም አይደል? የህዊ ደግሞ ይናገራል። ህይወት እንዴት ነው ፍቅሯን የምትገልጸው?
ለየት ያለ ነው።
ከዛ ከደብዳቤ ባሻገር፣ ደብዳቤ ከሚያክለው text ባሻገር።
በጣም በቃልም በጽሁፍም፣ እንግዲህ በጽሁፍ በቃ አይነገርም።
እንደ አዲስ ፍቅረኛ እሱ ስታነብ ነው።
ደብዳቤ ወይ በቃ በጣም ደስ ደስ በሚል ሁኔታ ነው ፍቅሯን የምገልጽልኝ። ማለት እንጃ ምን ብዬ ልንገር፣ ሁሉ ነገር ተናግረዋለች። በጣም
እኔ ራሱ እያየው ነው አንተን በምን መንገድ እየገለጸች እንደሆነና ደስ ይላል። መከባበር ሲኖር፣ መዋደድ ሲኖር መጽሐፉም ያዛል አይደል? ባል ሚስት ባሏን ታክብር፣ ባል ሚስቱን ይውደዳት ነው የሚለውና ይሄ እንደ ኃላፊነት የተሰጠን ነው ብዬ አስባለሁ። ጥሩ እናንተ ጋር ያለው ጥሩ መንፈስ ሌሎች ላይም የሚጋባ ሆኖ አግኝቼዋለሁና ስላጋራችሁን የትዳር ታሪካችሁ በጣም አመሰግናለሁ። የፕሮግራማችን ማብቂያ የሚሆነው እንግዲህ ዳግም ዛሬ በቃል አይችልም ብላ ነበር፣ ግን ላስገድድ ነው። ዳግም ለህይወት ፍቅርህን፣ ህይወትም ለዳግም ያላችሁን ፍቅር እርስ በርስ እንድትገላለጹ የመጨረሻውን እድል ላመቻች። ዳጊ ካንተ ልጀምር።
እንግዲህ ውዷ ባለቤቴ ህይወዬ በጣም ነው የምወድሽ፣ የልጆች እናት፣ በጣም በጣም ነው የማፈቅርሽ። ምንም አይነት ቃል ሊገልጽልኝ አይችልም ከዚህ በላይ፣ በቃ ሁሉ ነገር ነች ህይወዬ። በጣም ነው የምወዳት፣ በጣም ነው የማከብራት።
እወድሃለሁ።
ህይው ያንን ደብዳቤ አምጪው።
እሺ፣ ያው እኔም በጣም ቃላቶች ጉልበት ያንሱብኛል አንተን ለመግለጽ፣ እውነቴን ነው ዳጊ፣ በጣም በጣም ልዩ ልዩ ባል ነህ ለሚስትህ፣ በጣም ጥሩ አባት ነህ ለልጆች፣ እጅግ በጣም ነው የማፈቅርህ። ምንም በቃ እንደዚህ ነው ብዬ ልነግርህ አልችልም። እውነቴን ነው የምልህ፣ ሁሌም መሽቶ ሲነጋ ካንተ እቅፍ መገኘት ነው የምፈልገው። ሁሌም እውነቴን ነው ነግቶ አንተን ማየት ነው የመጀመሪያው፣ አይኔ ሲገለጥ ማየት የምፈልገው አንተን ነው። በጣም ነው የማፈቅርህ። ከዚህ በላይ አክብሬህ ወድጄ ታምኜልህ እንድኖር እግዚአብሔር መልካም ፍቃዱ ይሁን። እግዚአብሔር ይርዳን በትዳራችን። ዛሬ 8ኛ ዓመት የትዳር ህይወት፣ 9ኛ ዓመት የተዋወቅንበት ቀን ብለን መተናል። ለ50ኛ ዓመት ለ75ኛ ዓመት ያድርሰን። የኔ ጌታ በጣም ትለያለህ ዳግዬ፣ እውነቴን ነው የምልህ፣ አንተ ልዩ ነህ። እውነት በጣም ልዩ ነህ። I love you፣ እወድሃለሁ።
በጣም እድለኛ ነህ። ፍቅሯን እንዲህ ባለ በአማረ መልኩ የምትገልጽ ሚስት ማግኘት በጣም እድለኝነት ነው። በጣም ነው ማመሰግናችሁ እንግዶቼ ስለሆናችሁ። በእርግጠኝነት ብዙ ወጣቶች ከእናንተ ፍቅር ይማራሉ፣ ከእናንተ ትዳር ይማራሉ ብዬ አስባለሁ። ዳግምና ህይወት በጣም አመሰግናለሁ።
እኛም በጣም ነው የምናመሰግነው የእድሉን ሰጥተሽ መልካም የትዳር ህይወት አላችሁ፣ ለሌሎችም አርአያ ትሆናላችሁ ብለሽ ስለጋበዝሽን እጅግ በጣም ነው ማመሰግነው። ክብረት ይስጥልን።
በጣም አመሰግናለሁ። በዛሬው ባለትዳሮቹ ከወጣቶቹ ጥንዶች ጋር ከዳግምና ከህይወት ጋር ደስ የሚል ቆይታን አድርገናል። ጥሩ የተዝናኖት ጊዜ እንደነበረን ተስፋ አደርጋለሁ። ቀሪ የእሁድን በኢቢኤስ ፕሮግራሞቻችን ይቀጥላሉ። አብረን እንሆን።
ሰላም፣ እንዴት ናችሁ? ስድስተኛው Empower the Community Weekend ቅዳሜ August 20 በዋሽንግተን ዲሲ Convention Center ደመቅ ብሎ ይውላል። Career pavilion አለን፣ ስራ ለምትፈልጉ ሰዎች። Health pavilion አለን፣ screening፣ cooking ደግሞ የምናደርግበት፣ ለልጆች ቀኑን ሙሉ የሚዝናኑበት የሚጫወቱበት ቦታ ይኖራል። ለ small business እዚህ ያዘጋጀነው ፕሮግራም አለ። ትልልቅ እንግዶችን panel discussion ላይ አቅርበን discuss የምናረጋቸው የምንወያይባቸው መድረኮች ይኖራሉ። Vendor ኦች ይኖራሉ። ስለዚህ እንዳያመልጣችሁ ከአሁኑ ትኬት ግዙ። Website ኣችን ላይ አስቀድማችሁ ከገዛችሁ $20፣ በር ላይ $25፣ ልጆች ደግሞ ከ12 ዓመት በታች ላሉ በነፃ ነው። እንዳያመልጣችሁ ከአሁኑ register አድርጉ። Vend ማድረግ ለምትፈልጉ፣ ምርታችሁን ማስተዋወቅ ለምትፈልጉ ደግሞ salonb@empowercw.com በሚለው ብትልኩልን የተወሰኑ ቦታዎች ስላሉን በዛ ልናስተናግዳችሁ እንችላለን። እንዳያመልጣችሁ።